ጋብዙት በጭብጨባ። ለካቢኔ ራሱ ታጨበጭባቸው። ዛሬ ተሾሞ ነገ ለሚወርድ የዘላለም ካህን ነው። የዘላለም አገልጋይ ነው። አሜን ነው ወይ? አለኝ ብሎ ያለውን ነገር፣ ቤተሰቡ የወደዱለትን ነገር አስጥሎ እግዚአብሔር የራሱ ያደረገው፣ ከዚህ በላይ ላስቀመጠበት ጸጋ እግዚአብሔር አምላክ ለመረጠው አጨብጭቡ፣ ለእግዚአብሔር ክብር አምጡ። እግዚአብሔር ይባርክ ይበሉት። ጸጋው ይብዛል ይበሉት። አልፈህ ሂድ በሉት። ተከናወን በሉት። የራእይ ጉቶ ይነቀል በሉት። በኢየሱስም በሉት። ብዛ ተበሉ፣ ተባዛ በሉት። እንሰማሃለን፣ ተናገረን በሉት። እግዚአብሔር እናንተንም ይስማችሁ።
ክብር ለኢየሱስ ይሁን። ጨምራችሁ ጌታን አክብሩት። በጣም ደስ የሚል መንፈስ አለ። ጌታ ይባረክ። እጃችሁን ዘርጉና ዘማሪውንም ፓስተርንም እግዚአብሔር ይባርካችሁ በሏቸው። ዘመናችሁ ይባረክ በሏቸው። አልፋችሁ ሄዱ በሏቸው። አትገደቡ በሏቸው። ኢየሱስ ጌታ። ዛሬ እንግዲህ መንፈስ ቅዱስ ነው የቀየረው ብዬ ተስማምቻለሁ። ፕሮግራም የኔ አይደለም ዛሬ። ኢየሱስ ጌታ። እግዚአብሔርን ግን ቀይሮታል። ለአንድ ሰው መልካም ይሆናል። እጃችሁን አንሱና ዛሬ በሉ እስቲ እግዚአብሔር በሉ መልካም ያደርግልኛል በሉ። የዘመናት ቀንበር ይሰበራል። የለዘመናት ለቅሶ ይወገዳል። እግዚአብሔር ከዓይኖችሽ ላይ እንባን ያብሳል። እጃችሁን አንሱና እግዚአብሔር በሉ ባካችሁ እንባዬን በሉ እስቲ ያብሳል በሉ። አላውቅም፣ እንባቸው የሚታበስላቸው ሰዎች አሉ። እጃችሁን አንሱና ዛሬ በሉ ባካችሁ ለቅሶዬ በሉ እስቲ ወደ ሳቅ ይቀየራል በሉ። እውነተኛ ሳቅ የሚስቁ አሉ። እውነተኛ ምስጋና የሚያመሰግኑ አሉ። እውነተኛ ስኬት የሚሳካላቸው አሉ። ወደ ኋላ የማይመለሱ አሉ። ተገልጠው የሚቀጥሉ አሉ። እጃችሁን አንሱና ከዛሬ በኋላ በሉ እስቲ የኔ ነገር በሉ እየጨመረ በሉ እየበዛ በሉ ይሄዳል በሉ እስቲ። ዛሬ ውስጤ ያለውን ቃል እሺ ላካፍላችሁ። ጠዋት ላይ በውስጤ መጥቶ ውጪ ካሉ ሰዎች ጋር ሌሊት ፕሮግራም ነበርና ይህንን ቃል እያነበብኩ እየተዘጋጀው ነበርና እነሱ እየጸለዩ ነው ከኛ ጋር የአንድ ቀን ጾም ጸሎቱን ኦንላይን ላይ ማለት ነው። ለነሱ አካፍላለሁ ብዬ ተዘጋጅቼ ለነሱም አላካፈልኩ። ዛሬ እዚህ እኔ እንዳልሆነ አቅ ነበር። እግዚአብሔር ግን ዛሬ የሆነ ሰው የሆነ ነገር ሊያደርግለት ነው። እጃችሁን ከፍ አድርጉና ዛሬ በሉ ባካችሁ እግዚአብሔር በሏ ቀጥታ በሉ እስቲ ይነካኛል በሉ፣ ይፈታኛል በሉ፣ ያሰፋኛል በሉ። ለሰባት ሰዎች ተፈጸመ፣ በኢየሱስም ተፈጸመ። ነገራችሁ ይነካል፣ በኢየሱስም ይፈታል፣ በኢየሱስም ይሰፋል። እሺ እንደዚህ ይላል ቁጥር 14 3:14 ሶፎንያስ ማለት ነው። ትንቢተ ሶፎንያስ 3:14 የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል፣ ኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ፣ እግዚአብሔር ፍርድሽን አስወግዷልና ጠላትሽን ጥሏልና። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ፣ ታዳጊሽም እንዲህ ክፉ ነገር አታይም። በዚያም ቀን ለኢየሩሳሌም ጽዮን ሆይ አትፍሪ፣ እጆችሽንም አይዛሉ። አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል፣ በደስታም በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል። በጉባኤውም ርቀው የባዘኑትን ከአንቺ የሆኑትን እሰበስባለሁ። ስድብ እንደ ሸክም ከብዶባቸው ነበር። ከዚያም ዘመን እነሆ ባስጨነቁሽ ሁሉ ላይ እፈርድባቸዋለሁ። አንድ ሰው አሜን ይበል እስቲ። አንካሳይቱንም አድናለሁ፣ ጠላታቸውንም አሰባስባታለሁ፣ የፈሩባትንም ምድር ሁሉ በምስጋናና በከበረ ስም አደርጋቸዋለሁ ይላል። እጃችሁን ከፍ አድርጉና ዛሬ በሉ እስቲ እግዚአብሔር በሏ፣ በጠላቴ ላይ በሉ ይፈርዳል በሉ፣ ለእኔ ደግሞ በሉ እስቲ ይፈርድልኛል። በዚህ ክፍል ቀጥታ ወደ ክፍሉ ሐሳብ ልግባላችሁ። እግዚአብሔር አምላክ ጽዮንን መጥቶ ጽዮን ሆይ ዘምሪ ይላታል።
ኢየሱስ ጌታ ነው። ጽዮን ያለችበትን ሁኔታ ስትመለከቱ በፍርድ ስር ነው ያለችው፣ በባርነት ውስጥ ነው ያለችው። የሚያዘምር ሁኔታ ውስጥ አይደለችም። አንድ ሰው በደንብ አሜን ይበል። ምን ውስጥ አይደለችም? የሚያዘምር ሁኔታ ውስጥ አይደለም። አሁን መጥቶ ፈታሻለሁ ከማለቱ በፊት፣ ቀንበሩን ከላይሽ ላይ አነሳለሁ ከማለቱ በፊት ዘምሪ ይላታል። ዛሬ ለአንድ ሰው መልእክት አለኝ። በኢየሱስ ስም ታመሰግኛለሽ፣ እስራት ይፈታ። ታመሰግናላችሁ፣ ቀንበር ይሰበራል። በምስጋና በሮቻችሁ ይከፈታል።
ኢየሱስ ጌታ ነው። ቀጥታ መጥቶ ዘምሪ ነው ያላት። የሚገርመኝ ነገር ነቢዩ ቀጥሎ ሊሆን ያለውን ስላወቀ እግዚአብሔር ከሆነ በኋላ አይደለም
ሳይሆን ዘምሪ ይላታል። ዛሬ በሁኔታ ውስጥ ሆናችሁ ለምታመሰግኑ፣ በሁኔታዎች ሆናችሁ ወደ ጌታ ቤት ለምትሮጡ ለእናንተ የምስራች አለኝ። ከዚህ ማለዳ በኋላ ምስጋናሽ ይጨምራል። ምስጋናችሁ ይጨምራል። እልልታችሁ ይጨምራል።
እጃችሁን ከፍ አድርጉና የኔ ነገር በሏ። ዛሬ በሉ እስቲ።
አመሰግናለሁ በሉ፣ ይከፈታል በሉ። በሮችሽ ይከፈታሉ። የተዘጋው ምዕራፍ ይከፈታል። የተዘጋ በረከት ይከፈታል። አንዳንድ ሰዎች ካላሰቡት ምንጭ ጋር ይገናኛል።
እጃችሁን አንሱና
የጠበቅኩ ሳይሆን በሉ፣ ያሰበልኝ በሏ፣ ያገኘኛል በሉ።
ኢየሱስ ያድናል። እግዚአብሔር በዚህ ክፍል መጣና ጽዮን ሆይ ዘምሪ፣ እልል በይ፣ ኢየሩሳሌም ሆይ በፍጹም ልብሽ ሐሴት አድርጊ አላት። ሶስት ነገር እንድታደርግ ነገራት። የሚሆነውን ከዚህ በታች ነው የሚናገረው። ኢየሱስ ጌታ ነው። ማድረግ ያለባትን ሶስት ነገር፣ አንደኛው ምንድን ነው ሲል ዘምሪ። ያስለቅሳል ሁኔታው፣ አንቺ ግን ዘምሪ።
የሆነ ሁኔታው አይመችም፣ አንቺ ግን ዘምሪ። ሁኔታው ከባድ ነው፣ አንቺ ግን አመስግኝ። እግዚአብሔር ስታመሰግኝ የሚያደርገው ነገር አለ።
ከዛ ሁለተኛ እልል በይ አለ። ኢየሱስ ጌታ ነው። እልልታ የድል ነው። እናንተ ኢየሱስ ጌታ ነው። መጽሐፍ ሲናገር እንደዚህ ይላል፣ ከእስራኤል ድንኳን እልልታ አይታጣም። አንድ ሰው ተስማምቶ አሜን ይላል። ምን አይጠፋ? እልልታ አይጠፋ። By the way እስራኤላውያን በእልልታ ጠላቶቻቸውን ግራ ያጋባ። አንድ ሰው ከተስማማ በእልልታ ይግለጽልኛው።
ኢየሱስ ያድናል። በጌታ በኢየሱስ ስም እልል እያላችሁ መንደራችሁ ላይ ያለ ወደቀ፣ ሰፈራችሁ ላይ ያለ ወደቀ፣ በረከታችሁ ላይ ያለ ወደቀ።
ኢየሱስ ጌታ ነው። እልል በይ አለ። ሶስተኛ ምን አለ? በፍጹም ልብሽ ሐሴት አድርጊ። ኢየሱስ ጌታ ነው። ደስታም እልልታም አለ። አሁን ደግሞ በፍጹም ልብሽ፣ ኢየሱስ ጌታ፣ እየተጨነቅሽ ሳይሆን፣ ግራ እየተጋባሽ ሳይሆን፣
ምንድነው ነገ እያልሽ ሳይሆን፣ ነገሽን ለሱ ጥለሽ፣ ያለውን እያየሽ የመጣሽውንም ለሱ ትተሽ በፍጹም ልብሽ ምን አድርጊ? ሐሴት አድርጊ። ደስታሽ የበለጠ ደስታ ማለት፣
ሐሴት ማለት ከደስታ ያለፈ ደስታ ማለት። ንገሩት ከጎናችሁ ያለውን ሰው፣ ሐሴት ማለት በሉ፣ ከደስታ በሉ፣ ያለፈ ደስታ በሉ። አንዳንድ ደስታ አለ፣ የሆነች ነገር አይተን የምንደሰተው። እሱ ደስታ ያቺ ነገር ስታልፍ ይቆማል።
እውነተኛ ደስታ፣ ሐሴት ያለበት ደስታ፣ ከኢየሱስ የሆነ ደስታ ዛሬ የአንድን ቤት አንኳኩቶ አይደለም ሰብሮ ይገባል። እስቲ ቤቴን በሉ፣ እስቲ ደስታ በሏ፣ ይገባል በሏ። በኢየሱስ ስም በተዘጋው ምዕራፍሽ ላይ ይገባል። በተዘጋው ነገራችሁ ላይ ይገባል። በተዘጋው ጥያቄያችሁ ላይ ይመጣል።
እጃችሁን አድርጉና ዛሬ በሉ እስቲ፣ በቃ ብዬ በዘጋሁት ነገር ላይ በሉ፣ ኢየሱስ በሉ እስቲ ይገባበታል በሉ። ዮሐንስ ወንጌል ምዕራፍ 21 ላይ እነዚህ ደቀ መዛሙርት ሁሉም በራቸውን ዘግተው፣ ኢየሱስ ጌታ ነው። ዘግተው ያለ ኢየሱስ ክርስቶስ ድንገት በመካከላቸው ተገኘ። ሳያንኳኳ ሳያስከፍት። ኢየሱስ ጌታ ነው። ቁልፉን ይዘው ካሁን ካሁን አይሁዶች መጥተው ምን ይሉናል? ይገሉናል፣ ተረኞች እኛ ነን፣ ኢየሱስን ገለዋል፣ እኛንም ያጠፉናል በሚል ስጋት ውስጥ ነበሩ። ቆልፈው ቁልፉን ድብን አድርገው ይዘዋል። ኢየሱስ ጌታ ነው። ቁልፍ የማይፈልገው ጌታ ቁልፉን ትቶላቸው በሩን ከፈተው።
ዛሬ ለአንድ ሰው መልእክት አለኝ። ቁልፉን ለጠላትሽ ስቶ እግዚአብሔር በሩን ይከፍትልሻል። በኢየሱስም በሩን ይከፍትልሃል። በኢየሱስም የበረከትሽ በር ይከፈታል።
እጃችሁን አንሱና ይከፈታል በሉ። ምን አላችሁ? ምን አላችሁ?
ላይዘጋ ይከፈታል። በኢየሱስ ስም ሰዎች ላይዘጉት ይከፈታል። ምቀኛ ላይዘጋው ይከፈታል። ወረኛ ላይዘጋው ይከፈታል። ክፉ ሰዎች ላይዘጉት ይከፈታል። አመፀኞች ላይዘጉት ይከፈታል።
ክብር ለኢየሱስ ይሁን። ስለዚህ ሐሴት አድርግ ያለና እግዚአብሔር አለ። አያችሁ፣ ፍርድሽን አርቋል። አንድ ሰው አሜን ይበል። ሰዎች የፈረዱባችሁ፣ ሁኔታ የፈረደባችሁ፣ ተሰብስበው የፈረዱባችሁ ዛሬ ፍርዳችሁ ይወገዳል።
እጃችሁን አንሱና ዛሬ በሉ እባካችሁ፣ እግዚአብሔር በሏ፣ ከሕይወቴ ላይ በሉ፣ ከዘመኔ ላይ በሉ፣ ፍርድን በሉ እስቲ ያስወግዳል። በኢየሱስም ዛሬ የትኛውም የታሰረ ነገራችሁን እፈታለሁ። የትኛውም የታሰረ በረከት ይፈታል። ሰዎች የፈረዱበትን እፈታለሁ። በኢየሱስም ብዬ እፈታዋለሁ። በኢየሱስም ብዬ እፈታዋለሁ።
እጃችሁን አንሱና ዛሬ በሏ፣ ፍርድ በሏ፣ ከሕይወቴ ላይ ይወገዳል በሉ። ምን ይሆናል? ምን ይሆናል?
በማያዳግም ሁኔታ ይወገዳል። ጠላት የፈረደባችሁ ፍርዳችሁ ይወገዳል። ዘመድ የፈረደባችሁ ይወገዳል። ጓደኛ የፈረደባችሁ ይወገዳል። በኢየሱስ ስም ይወገዳል።
እጃችሁን አንሱና እግዚአብሔር በሉ፣ ፍርዴን በሉ ያስወግዳል። አንደኛ እግዚአብሔር ምን ብሏል? ፍርድሽን። ለምንድን ነው የምናመሰግነው? ለምንድን ነው እልል የምንለው? ለምንድን ነው ሐሴት የምናደርገው ለሚለው ጥያቄያቸው ነው ከዚህ በታች ያለው መልስ። እግዚአብሔር ፍርድሽን አስወግዷል። አንድ ሰው አሜን ይበል። ፍርዴ ተወግዷል በሉ። የትም ስፍራ ይሁን የተፈረደባችሁ ፍርድ ዛሬ ይወገዳል። በዘመድ ይሁን በጓደኛ ይሁን ዛሬ ይወገዳል። በቤተ ክርስቲያን ይሁን በአገልጋይ ይሁን ዛሬ ይወገዳል። እጃችሁን አንሱና እግዚአብሔር በሏ፣ ፍርድን በሉ እስቲ ከሕይወቴ ላይ በሉ ይሽረዋል በሉ። ሁለተኛ ጠላትሽን ጥሏልና። አንድ ሰው አሜን ይበል እስቲ።
ቆሞ የተገዳደረሽን ይጥለዋል። ቆሞ የተገዳደረህን ይጥለዋል። አታልፍም የሚልሽን ይጥለዋል። እጃችሁን አንሱና እግዚአብሔር በሉ እባካችሁ፣ ጠላቴን በሏ ይጥለዋል በሉ። ላይነሳ ይጥለዋል። እንዳይቆም ይጥለዋል። ከርታታ አድርጎ ይጥለዋል።
እጃችሁን አንሱ። ዛሬ መልእክት አለኝ። እግዚአብሔር ጠላታችሁን ይጥልላችኋል።
በኢየሱስ ስም የተሰወረ የተደበቀ የተገለጠ ያልተገለጠ አንቺን ነገር የሚዋጋ ጠላት ዛሬ ይወድቃል። ከቤትሽ ላይ ይወድቃል። ከስራሽ ላይ ይወድቃል።
ጠላቴን ምን አድርጓል? ጥሏል፣ ጥሏል በሉ እስቲ ድገሙና በሉ፣ በሉ ባካችሁ። የእስራኤል ንጉሥ አምላክሽ እግዚአብሔር
በመካከልሽ ነዋል። አንድ ሰው አሜን ይበል ባካችሁ። ፍርድን አስወግዶ ጠላትን ጥሎ እሱ አንቺን ጥሎ አልሄደም። ከአንቺ ጋር በሁኔታ ውስጥ አለ። ከአንቺ ጋር በችግር ውስጥ አለ። ከአንቺ ጋር በዝቅታ ውስጥ አለ። እጃችሁን አንሱና እግዚአብሔር ከኔ ጋር ነው በሉ ባካችሁ። ተስማሙና እግዚአብሔር ከኔ ጋር ነው በሉ። ሰው ከአንቺ ጋር በማይሆንበት ስፍራ እግዚአብሔር አለ። ሰው ከእናንተ ጋር በማይሆንበት ስፍራ እግዚአብሔር አለ። ጓደኛ በሚረሳበት፣ ወዳጅ በሚጥልበት፣ የቅርቤ ያልሻት የቅርቤ ያልከው ጥሎ በሚሄድበት ጥሎ የማይሄድ አምላክ ወደ ነገርሽ መጣ።
ጌታ ነው ምስክሬ። ዛሬ እጸልያለሁኝ። በተለይ አንድ እህት ሰማያዊ ጉብኝት ያገኛታል። ከዘመድ ያልሆነ ጉብኝት ያገኛታል። ከጓደኛ ያልሆነ ጉብኝት ያገኛታል።
ከቤተሰብ ያልሆነ ጉብኝት ያገኛታል። ከዘር ማንዘር ያልሆነ ጉብኝት ያገኛታል። ጠላትሽን ይጥልና ፍርድሽን ያስወግድና ከአንቺ ጋር መሆኑን ያሳያቸዋል።
አንድ ሰው ይስማማና እግዚአብሔር በሉ እባካችሁ።
ጠላቴን ጥሎ በሉ፣ ፍርዴን አስወግዶ በሉ፣ አብሮነቱን በሉ ለጠላቴ ያሳያናል።
አያችሁ፣ እጥላለሁ አለና አስወግዳለሁ አለና ነቢዩ ነው እየተናገረ ያለው ኢሳይያስ። ይጥላል አለ፣ ያስወግዳል አለና እንደዚህ አለ፣ እግዚአብሔር በመካከልሽ ነው። አየሽ፣ ጠላት ጋር ጥያቄ ይፈጠራል። ማን ነው የጣለላት? ኢየሱስ ጌታ። ማን ነው ይሄንን ነገር ያደረገለት? ማን ነው ይሄንን ነገር የሰራላት? እችን ሴት እኮ አጠፋታለሁ ብዬ ነበር። ይሄን ሰው እኮ እገለዋለሁ ብዬ ነበር። አደርቀዋለሁ ብዬ እኮ ነበር። እሱ ግን እየለመለመ ነው። ምንድን ነው ሲባል እግዚአብሔር ጥሎ፣ እግዚአብሔር አምላክ አስወግዶ ጥሎ የማይሄድ አምላክ መካከል ቆሞ እኔ ነኝ ይላል። ዛሬ መልእክት አለኛ። በጌታ በኢየሱስ ስም ሊያጠፋሽ ዙሪያሽን የሚዞር የሚሽከረከር ጨለማ አምላክሽን አይቶ ይመለሳል። ያዳነሽን አይቶ ይመለሳል። የረዳህን አይቶ ይመለሳል። የባረካችሁን አይቶ ይመለሳል። እጃችሁን አንሱና ያየዋል በሉ እስቲ። ኢየሱስ ጌታ። ከዚህ በኋላ አንቺን ላያይ ጠላት። ኢየሱስ ጌታ ነው። አንቺን ካየሽማ ብዙ ድካም አለብሽ። እናንተን ካያችሁማ ብዙ ጎደሎ አላችሁ። እግዚአብሔር አምላክ
ይታይላችኋል። በስራ ቦታ ይታይልሻል። በንግድ ስፍራ ይታይልሃል።
በአገልግሎት ላይ ይታይልሃል። በመውጣት መግባት ላይ ይታይልሃል። እጃችሁን አንሱና ይታይልኛል በሏ። አንድ ሰው እያመለጠ ያለው፣ በኢየሱስ ስም ድል እያደረገ ያለው፣ ወደ ሽልማት እየቀረበ ያለው፣ ወደ ስኬቱ እየተጠጋ ያለው አንድ እጅ ገፍትራ አስገባችሁ በኢየሱስ ስም። ተስማሙና ዛሬ በሉ ባካችሁ፣ የእግዚአብሔር እጅ በሉ፣ ይረዳኛል በሉ፣ ያስጠጋኛል በሉ፣ ያስገባኛል በሉ። ወደ በረከትሽ ያስገባሻል፣ ወደ ስኬት ያስገባሃል፣ ወደ ጸሎት ከፍታ ትገባለህ፣ ወደ መገለጥ ከፍታ ትገባለህ፣ ወደ ቃሉ እውነት ትገቢያለሽ።
ኢየሱስ ጌታ ነው። ከዛሬ ቀን በኋላ በእርግጠኝነት የታገለሽ አይታገልሽ። እርግጠኛ ነኝ፣ በቃ እርግጠኛ ነኝ በጣም። ኢየሱስ ጌታ ነው። የታገለሽ ላይታገልሽ፣
ያስጨነቀሽ ላይ ያስጨንቅሽ፣ እኔ ነኝ ያለ እሱ ሆኖ ላይቀጥል፣ አለው ያለሽ ኖሮ ላይቀጥል፣ እግዚአብሔር ይጥለውና ይቆምልሻል። አንቺ
ኢየሱስ ጌታ ነው። አይገርምም? በመካከሏ ሆኖ ያስጨንቃት ነበር። በመካከሏ ሆኖ የጣላት ነበር። አንገቷን ያስደፋት ነበር። እግዚአብሔር ይጥለዋል አለ ነቢዩ። አንድ ሰው አሜን ይበል እስኪ። እግዚአብሔር ምን ያደርገዋል? አያችሁ፣ እናንተ መሀል የታየውን ጥሎ እሱ
ይታይባቸዋል። እጅሽን ከፍ ታደርጊያለሽ ወይ? የታየብሽ መርገም ከሆነ፣ የታየብሽ በሽታ ከሆነ፣ የታየብሽ ጨለማ ከሆነ፣ የታየብሽ ኪሳራ ከሆነ ዛሬ ይገለብጠውና አምላክሽ ይታይበታል። ማጣትን ወደ በረከት፣ ድህነትን ወደ ብልጽግና፣ በኢየሱስ ስም አለመኖርን ወደ ማወቅ ነገርሽን ቀይሮ ይታይበታል። ሰፈርሽ ላይ መነጋገሪያ፣ ስራ ቦታሽ ላይ መነጋገሪያ፣ የጸሎት ርዕስ ተቀየረ በኢየሱስ ስም።
ኢየሱስ ያድናል። Yoo raafamelle markabi keenya, shufeeriin keenya Yesuusii keenya, tarkaanfannee gama buuna, raa'ii qabna akkamiin duuna, tarkaanfannee gama buuna, jecha qabna akkamiin duuna. Yoo raafamelle markabi keenya, shufeeriin keenya Yesuusii keenya, tarkaanfannee gama buuna, jecha qabna akkamiin duuna, tarkaanfannee gama buuna. ኢየሱስ ያድናል። Harka keessan ol kaasaatii ganama kana jedhaa, Waaqayyo jedhaa, abaarsa jedhaa, mana korraa jedhaa, jireenya korraa jedhaa, cabsee jedhaa, na ceesisa jedhaa. Nama torba irratti raawwatameera. Humna dhiiga hoolichaatiin raawwatameera. Gamatti bu'uun siif ta'eera. Eebbatti darbuun siif ta'eera. Dibatatti ba'uun siif ta'eera. Isa dhooggamte qabachuun siif ta'ee. Raasitii naaf ta'eera jedhika. Dubbadhaa, dubbadhaa. Maal ta'e, maal ta'e? Gama ce'uun siif ta'eera. Eebbatti darbuun siif ta'eera. Dibata haaraa arguun siif ta'eera. Eebbifamuun siif ta'eera. Abaarsi sirraa rukutamee.
ኢየሱስ ያድናል። ስለዚህ እግዚአብሔር አምላክ ጥሎ የማይሄድ ኢየሱስ ጌታ ነው። ጠላት ምናልባት እግዚአብሔር ጥሎ ከሄደ ድጋሚ ያገኛለሁ ብሎ የሚዞር ጠላት ስላለ ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ሲናገር ንቁ አለና በሃይማኖታችሁ ቁሙ አለና ባለጋራችሁ ዲያብሎስ አለ የሚውጠውን ፈልጎ በዙሪያችሁ ይዞራል። ኢየሱስ ጌታ። ስለዚህ ዙሪያችሁ ላይ ያለው እሱ ዙሪያችሁ ላይ ነው። ጌታ ደግሞ መካከላችሁ። አንድ ሰው አሜን ይበል። ጠላት በዙሪያዬ ነው በሉ፣ ጌታ ግን ከኔ ጋር ነው በሉ።
በእኔ ውስጥ ነው በሉ እስቲ። ከኔ ጋር ነው በሉ እስቲ። እኔ የማመልከው በሉ እስቲ። የሩቅ አምላክ አይደለም በሉ፣ የቅርብ አምላክ ነው በሉ። ዛሬ ከእስትንፋስሽ ይልቅ ቅርብ የሆነ ጌታ፣ ከሩቅ የጠበቅሽው አይደለም፣ በሆነ ስፍራ ይመጣል ያልሽው አይደለም። ኢሳይያስ እንዳለውም ሰማይ ላይ ተቀመጠ አይደለም። ልብሽ ላይ የነገሰ፣ ቤትሽ ላይ የነገሰ፣ ስራሽ ላይ የነገሰ ዛሬ በክብር ያወጣሻል።
እጃችሁን ከፍ አድርጉና ዛሬ በሉ። በቃ ልጸልይ ነው። ዛሬ በሉ፣ እግዚአብሔር በሉ እስቲ።
ያስጨነቀኝን በሉ ከሕይወቴ ላይ በሉ ያስወግደዋል በሉ፣ ይሰብረዋል በሉ፣ ይመታዋል በሉ። ለእኔ ግን በሉ እስቲ ኤፍታ ያደርግልኛል። እጃችሁን አወዛውዙ። ዛሬ በሉ ባካችሁ ጠላቴ ወደቀ በሉ። ምን ሆነ? ምን ሆነ? ምን ሆነ? ምን ሆነ? የትዳርሽን በር የዘጋ ወደቀ። የስኬትሽን በር የዘጋ ወደቀ። የበረከትሽን በር የዘጋ ወደቀ። ከፍታሽ ላይ የተቆጣጠረ ወደቀ። አወዛውዙና ወደቀ በሏ።
ያድናል ኢየሱስ። እግዚአብሔር ከማ ጋር ነው? በሉ እስቲ ከማ ጋር ነው?
ኢየሱስ ጌታ ነው። ይህችን ቃል ልጨርስላችሁና ልጸልይላችሁ። እንደዚህ ይላል፣ እግዚአብሔር አምላክ ፍርድሽን አስወግዷል፣ ጠላትሽን ጥሏል። የእስራኤል ንጉሥ በመካከልሽ አለ። ከእንግዲህ ወዲህ ክፉ ነገር አታይም። አንድ ሰው አሜን ይበላል። ከእንግዲህ ወዲህ ምን አታይም? አይገርማችሁም? ኢየሱስ ጌታ ነው። ክፉ ነገር እኮ ነው ዘመንሽ ላይ ስታይ የኖርሽው አይደል? ኢየሱስ ጌታ። እግዚአብሔር ግን አታይም አለ። ለምን? ክፉውን ነገር እየቀደመ ይገለብጠዋል።
ከፊትሽ እየወጣ ይገለብጠዋል። እየቀደመ ይደፋልሻል። እጅሽን ከፍ ካረግሽ ተነብያለሁ። ከዚህ ቀን ጀምሮ ክፉ ከፊትሽ ተቀደመ፣ ከቤትሽ ላይ ተቀደመ፣ ከስራሽ ላይ ተቀደመ፣ ከቢሮሽ ተቀደመ።
ተቀደመ በሏ። በዚያን ቀን ለኢየሩሳሌም ጽዮንም አትፍሪ፣ እጆችሽም አይዛሉ። አትፍሪ፣ እጆችሽም ምን አይበሉ። ያችሁ ከሚሆነው ነገር የተነሳ የፈራሽ የደነገጥሽ አትፍሪ፣ እጆችሽ ምን አይበሉ፣ አይዛሉ። ኢየሱስ ጌታ ነው። ብርታትሽ ይጨምር፣ መጸለይሽን ጨምሪ፣ በጌታ ፊት መሆንሽን ጨምሪ፣ መጾምሽን ጨምሪ፣ መጸለይሽን የተለያየ በእግዚአብሔር ፊት የምታደርጊውን ነገር ጨምሪ። እግዚአብሔርም አለ እንደዚህ አለ፣ አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። አንድ ሰው አሜን ይበላ። እግዚአብሔር አምላክ በመካከልሽ ምንድን ነው? ታዳጊ ኃያልም ነው አለ። ኃያል ነው ማለት ማንም የማይችለው ነው ማለት። ኃያል ነው ማለት ማንም የማይቋቋመው ነው ማለት። ኃያል ነው ማለት ምን ማለት መሰላችሁ? ሉዓላዊ ነው ማለት ነው። ሉዓላዊ ነው ማለት ደግሞ በማንም ምንም ማድረግ ይችላል ማለት ነው። እጅሽን ከፍ ካረግሽ ለአንቺ ነው የምተነብየው። ከዚህ ቀን ጀምሮ የፈራሹ አንቺን መፍራት ይጀምራል። ያስደነገጠሽ በአንቺ ፊት ይደነግጣል። የበረከትሽ ጠላት ይመታ።
እጃችሁን አንሱና ከኔ ጋር ያለው በሉ እግዚአብሔር ነው በሉ። ኢየሱስ ጌታ ነው። የእስራኤል ልጆች ከግብፅ የ430 ዓመት ባርነት በኋላ ሲወጡ ኢየሱስ ጌታ ነው። ልክ ባህሩ ጋር ሲደርሱ አንጎራጎሩ። ሙሴን እንደዚህ ያሉት፣ ሙሴ ምን ነክቶ ነው ያወጣህን? እዛው እኮ ብንገዛላቸው ይሻል ነበር። ኢየሱስ ጌታ ነው። ምን ብንልላቸው ይሻል ነበር? ብንገዛላቸው ይሻል ነበር። ለምን አወጣህን? ለምን እዛው ባሪያ አንሆንም አሉት። ሲሉት ሙሴ እንደዚህ ያለ ወደ እግዚአብሔር እጁ ሲያነሳ አታንሳ ወደ እኔ እጅህን አለ እና ምን ላድርግ ሲል በትርህን አንሳ። ኢየሱስ ጌታ። ከዛ በባህሩ ላይ በትሩን ሲያነሳ እንደምታውቁት ታሪኩ ተከፈተ። ዛሬ አንድ መልእክት አለኝ። በዚች መልእክት ውስጥ አንድ መልእክት ተናግሬ ለአንዳንድ ሰዎች እጸልያለሁ። ከዚህ ቀን በኋላ ኢየሱስ ጌታ ነው። ከዚህ ቀን በኋላ አስጨናቂው ከህይወታችሁ ላይ ይሰበራል። አስጨናቂው ከዘመናችሁ ላይ ይሰበራል። ሁላችሁ ከዛ እነዚህ ያንጎራጎሩ ሰዎች ባህሩ ሲከፈት እንትን ማንጎረ ምናምን ቅድም እንዲህ ብለን ይቅርታ ሙሴ እንኳን አላሉ። ሮጠው አንድ ቁጥር የገቡት እነሱ። ኢየሱስ ጌታ። ቅድም እኮ ልንጠፋ ነው ያሉት፣ ሲከፈት ሮጠው ገቡ። እግዚአብሔር ቸር አይደል? ለእነሱ ነው የከፈተው። ከጎናቸው ያለውን ሰው እግዚአብሔር በሉ፣ በሩን በሉ እስቲ ለእኔ ነው የሚከፍተው በሉ፣ ለእኔ በከፈተው በሉ ጠላቴ አይገባም በሉ። ተናገሩ ባካችሁ። ቢገባም በሉ እስቲ አይሻገርም በሉ።
እርግጠኛ ነኝ ጠላትሽ በአንቺ በተከፈተው በር አይገባም። ለእናንተ በተከፈተው በረከት አይገባም። ለእናንተ በሆነው በራችሁ አይገባም።
እጃችሁን አንሱና አይገባም በሉ። ኢየሱስ ጌታ ነው። ውሃ የተከፈለው ለግብፅ ነው እንዴ? ለግብጾች ነው? ግብጾችም እኮ የእግዚአብሔር ፍጥረታት ናቸው። ግን እግዚአብሔር ለግብፅ አይደለም የከፈተው፣ ለእስራኤል ነው የከፈተው፣ ለጭቁኑ ሕዝብ ነው የከፈተው። አንድ ሰው አሜን ይበል። ለማን የከፈተው? ለጭቁኑ ሕዝብ፣ 430 ዓመት ምንም ስሙ ለማይጠራበት ጉዳይ ሲደክም ለኖረበት ሕዝብ። ኢየሱስ ጌታ። By the way 430 ዓመት ግብፅ ምን ሰሩ ብላችሁ መጽሐፍ ቅዱስ ላይ ብታነቡ ስለ ባርነታቸው፣ ስለ ምናምን፣ ስለ መገዛታቸው ያወራሉ። ግን ለአንድ ቦታ የተጠቀሰ ታሪክ አለ። እነሱ የሰሩት 400 ዓመት ፊጦምና ራምሴ የሚባሉ ከተማዎችን ለግብፃውያን ሰሩላቸው። ለነማ? ለግብፃውያን። 400 አንድ ጊዜ ነው ይሄ ራሱ የተጠቀመው የ400 ዓመት ልፋታቸው። ግን እስከ ዛሬ ግብፅ የምታስጎበኘው ታሪክ አላት። እነሱን ያሰራቸው። ለነሱ ግን ምንም የተባለላቸው ነገር የለም። ዛሬ ለአንድ ሰው መልእክት አለ። ጊዜሽን፣ እድሜሽን፣ እውቀትሽን፣ ገንዘብሽን በማይሆን ስፍራና ምንም አንቺንም ጌታንም በማያከብር ነገር ላይ ሲበላ የኖረ ዘንዶ ዛሬ ይተፋል።
በኢየሱስ ስም ይተፋል። በኢየሱስ ስም ይተፋል።
እጃችሁን አንሱና ይተፋል በሏ።
በረከቴን በሏ፣ ስኬቴን በሏ፣ የኔን ነገር በሏ፣ ይተፋል በሉ። እግዚአብሔር በረከቴን ያስተፋዋል፣ ያንቺ የሆነውን ያስተፋዋል። ይኸው ስምሽ የማይጠራበትን፣ አንቺም የማትረኪበትን፣ ጠላትሽ ብቻውን የከበረበትን ነገር እግዚአብሔር ዛሬ ይገለብጠዋል።
ከዛ ሲሻገሩ እስራኤላውያን ልክ ተሻገሩ። ሲሻገሩ ግብፅም አይ የሚያመልጡ መስሏቸዋል እያሉ ተከትሎ ገቡ። ኢየሱስ ጌታ። ዛሬ መልእክት አለኝ። አንቺ ታመልጫለሽ፣ ጠላትሽ ይሰጥማል። እናንተ ታመልጣላችሁ፣ ጠላቶቻችሁ ይሰጥማሉ። ላያዳግም ከሕይወታችሁ ላይ መርገም ይሰበራል። አሁን እጆች ይነሱልኝ
በጌታ በኢየሱስ ስም። በአንቺ በተከፈተው በር፣ ለአንቺ በተከፈተው በረከት፣ ለአንቺ በተከፈተው ስኬት ገብቶ ስሙን ያጻፈ ጨለማ ይመታል። እጃችሁን አንሱና ይመታል በሉ። እባካችሁ ድገሙና ይመታል በሉ። አንድ ሰው ከመቀመጫው ይነሳና ልቀቅ ይበል እስቲ። በለው በለው እባክህ፣ በለው በለው እባክህ፣ በለው በለው እባክህ። እጃችሁን አወዛውዙና ልቀቀኝ በሉ። ድገሙና ልቀቀኝ በሉ። በረከትሽን አስለቅቃለሁ፣ ቤትሽን አስለቅቃለሁ፣ ትዳርሽን አስለቅቃለሁ። በጌታ በኢየሱስ ስም ዘር እየቆጠረ የሚመጣ ሁሉም ሰው እንዲቃወም ፈልጋለሁ። 2 ደቂቃ። አሁን የጨለማ መንጋ ይመታል። የእርግማን መንጋ ይመታል። የዘር ማንዘር መርገም ይመታል። እጃችሁን አወዛውዙና ይመታል በሏ። ድገሙና ይመታል በሉ። ወጣው ስትይ የሚከተልሽ የፈርዖን መንፈስ፣ የፈርዖን መንፈስ ልቀቅ አዝዤሃለሁ፣ ልቀቅ አዝዤሃለሁ። በረከታቸውን ልቀቅ፣ ስኬታቸውን ልቀቅ፣ ትዳራቸውን ልቀቅ፣ ልጆቻቸውን ልቀቅ። ተቆጡና ተቃውሙ። 2 ደቂቃ ተቃውሙ። የሚመታ አንድ መንፈስ አለ። ይሄ መንፈስ ሲመታ በእርግጠኝነት የብዙ ሰዎች ቤት በረከት መለቀቅ ይጀምራል። ለዘመናት የተገዳደረሽ፣ ለዘመናት ከንቱ ያደረገሽ
አንድ ሴት አለች፣
በጣም የምትጨነቅ፣ በምትኖረው ሕይወት ደስታን የከለከላት፣ እረፍት የከለከላት፣ እየተከታተለ አይምሮዋን የሚመታ አንድ መንፈስ ዛሬ ይገለበጣል። አወዛውዙና ይገለበጣል በሉ። ድገሙና ይገለበጣል በሏ። ድገሙና ይገለበጣል በሏ። እጃችሁን ከፍ አድርጉልኝ። በጌታ በኢየሱስ ስም እሳት ይቀመጥበት፣ እሳት ይቀመጥበት፣ እሳት ይቀመጥበት፣ እሳት ይቀመጥበት፣ እሳት ይቀመጥበት። አጋንንትን የሚበላ፣ ክፋትን የሚበላ፣ አመፅን የሚበላ፣ በሽታን የሚበላ፣ መርገምን የሚበላ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት
በእነዚህ እጆች ላይ ይቀመጥ። ግንባራችሁ ላይ አድርጉና ጸጥ በሉ። በጌታ በኢየሱስ ስም መርገም ወጣው ስትል የምትይዝ፣ የዘር መርገም ነኝ የምትል ልቀቅና ውጣ በኢየሱስ ስም ልቀቅና።